Ethiopian national anthem.
የፓሪሱ ኦሎምፒክ ከተጀመረ ሁለተኛ ሳምንቱን እያስቆጠረ ይገኛል። ሀገራትም በሜዳሊያዎች እየተንበሸበሹ ነው። ቻይና 22 ወርቆችን ከፊት አስቀድማ በ55 ድምር ሜዳሊያዎች የኦሎምፒኩን ሜዳሊያ ሰንጠረዥ መምራት ጀምራለች። አሜሪካም በድምሩ ከ75 በላይ ሜዳሊያዎችን በመሰብሰብ ከመሪዎቹ ሀገራት ተርታ ተሰልፋለች። የአትሌቲክስ ቁንጮ ሀገር ኢትዮጵያ ግን ከአንድ ሳምንት በላይ በዘለቀው የኦሊምፒክ ውድድር ከወርቅ ጋር እንደተኳረፈች ዘልቃለች። ዛሬም ባደረገችው ውድድር ድል ሊቀናት አልቻለም። ወርቅ እናገኝባቸዋለን ያልናቸው ውድድሮች ሁሉ እንደ ዘበት ከመዳፋችን ስር መውደቅ ከጀመሩ ሰንበትበት ብለዋል። ለዓመታት እየተንከባለሉ የመጡት ችግሮች አሁንም ከበፊቱ ተባብሰው ቀጥለዋል። ከመጋረጃ ጀርባ ያለው ድራማ የጥቅም ግጭትን ወልዶ ጥላውን በአትሌቲክስ ቡድናችን ላይ አሳርፏል። የቀድሞ የኦሊምፒክ የማራቶን የወርቅ ሜዳሊያ አሸናፊ የአሁኑ የአትሌቲክስ ፌዴሬሽን ተቀዳሚ ምክትል ፕሬዚዳንት ገዛኸኝ አበራ የሀገሬ ሰዎች ጨከኑብኝ ሲል ተደምጧል። አዲስ አበባ የተሰጠኝ የአመራርነት ባጅ ወደ አትሌቶች መንደር አስተዳደር ተቀይሮ ሰጡኝ። ይህንን ያደረገው የኦሊምፒክ ኮሚቴ ነው። የጨከኑብኝ የሀገሬ ሰዎች ናቸው። የሰጡኝም ባጅ አሰርዘው ጠበቁኝ የሚል ቅሬታውን አሰማ። የ20 ኪሎ ሜትር የወንዶች የእርምጃ ውድድርን በጥሩ ሰዓት ስድስተኛ ደረጃን ይዞ ያጠናቀቀው ምስጋና ዋቁማ ሙቀቱ ከባድ ነበር፣ ውሃ የሚያቀብለኝ ሰውን በቦታው አልነበረም ባለማግስት ጀግናው አትሌት ሻለቃ ኃይሌ ገብረስላሴ ውሃ ማቀበል ተራ ስራ ነው፣ በመሰረቱ ለረጅም ርቀት ተወዳዳሪ ሊቀርብለት የሚገባው ውሃ ሳይሆን የስፖርት መጠጥ ነበር ሲል አስተያየቱን ገልጿል። ኃይሌ አክሎም ይህ ሁሉ ሰው ሄዶ ውሃ እንኳን አለማቀበሉ አሳዝኖኛል። የሄዱት ፓሪስን ለማየት ከሆነ እርሱን ማወቅ አለብን። አትሌት ምስጋና ዋቁማ ወርቅ ያመጣ ያህል ትልቅ ቦታ ሊሰጠው ይገባል ሲል በሐዘኔታ ነበር የተናገረው። ይህ ውዝግብ በዚህም አላበቃም። የኦሎምፒክ ሻምፒዮኑ አትሌት መሰረት ደፋር ወደ ፓሪስ ስትደርስ የገጠማትን ችግር አልሸሸገችም። የገባሁት በክብር አይደለም። ወደ ፓሪስ የሄድኩበት ምክንያት በመጀመሪያ አትሌቶቻችንን ለመርዳት፣ ሌላው ደግሞ ለልጄ ኦሊምፒክን ለማሳየት ቃል ገብቼላት ስለነበር ከቤተሰቤ ጋር ነበር። ነገር ግን የይለፍ መግቢያ ጠይቄ አላገኘውም። በግሌ ስለሄድኩኝ ቅሬታ ማቅረብ አልችልም ስትል ገልጻለች። ከመጋረጃ ጀርባ እየተፈጠሩ ያሉት ችግሮች በዚህ መልኩ ሲቀጥሉ አሁንም መቆሚያ ያሉ አይመስልም። ፍልሚያው ከትራክ ይልቅ በተዘጋ ቢሮ መደረጉና የአደባባይ ምስጢር መሆኑ ቀጥሏል። ይህ ነገር ለብቻው ምክንያት ሆኖ መቅረቡ ትክክል አይደለም ያሉም አልታጡም። ከአትሌቶች ምርጫ ጀምሮ የአትሌቶች የግል አሰልጣኞች መብዛት፣ የአትሌቶች በአግባቡ አለመተዋወቅና የቡድን ስራ መጥፋት ለአትሌቲክሳችን ውጤት መጥፋት ከሚጠቀሱት ምክንያቶች መካከል ናቸው። የ10,000 ሜትር የወንዶች ውድድር የወርቅ ሜዳሊያውን ያጣንበት ብቻም ሳይሆን የ16 ዓመታት የቀነኒሳ በቀለ ሪከርድ የተሰበረበት ሆኖም አልፏል። የ5000 ሜትር የሴቶች ውድድርም ከሜዳሊያ ዝርዝር ውስጥ የወጣንበት ሆኖ ነበር የተጠናቀቀው። ጉዳፍ ጸጋይ፣ እጅጋየሁ ታዬና መዲና ኢሳ በውድድሩ ላይ ቢካፈሉም በዚህ ውድድር መጠናቀቂያ ላይ ግን ዲፕሎማ እንኳን አልተገኘም። ይልቁንም ኬንያውያን አትሌቶች ወርቅና ብሩን ጠራርገው ወስደውታል። ሌላ የአንገት መድፋት፣ ሌላ ልብ ሰባሪ ምሽት ሆኖም ጭምር ተጠናቋል። ምናልባትም ትልቁ ተስፋ ባልታሰበው የሴቶች የ800 ሜትር ውድድር የተገኘው የብር ሜዳሊያ ነበር። ከቤንሻንጉል የፈለቀችው ልበብርቱ አትሌት ጽጌ ዱጉማ ከብርቱ ፉክክር በኋላ የብር ሜዳሊያን ለኢትዮጵያ አስገኝታለች። አሁንም በርቀቱ ከተደከመና ከተሰራ ውጤት እንደሚመጣበት ያሳየ ውድድር ነበር። 10 ቀናትን በተሻገረው የኦሊምፒክ ውድድር ዛሬም የማጣሪያና የፍጻሜ ውድድሮች ተከናውነዋል። በኢትዮጵያ አቆጣጠር ቀን ላይ በተደረጉት የሴቶች የ1500 ሜትር የማጣሪያ ውድድሮች ከሶስቱ ኢትዮጵያውያን ሁለቱ ቀጣዩን ዙር መቀላቀል ችለዋል። በምድብ አንድ የማጣሪያ ውድድሯን ያከናወነችው ጉዳፍ ጸጋይ 3 ደቂቃ ከ58 ሰከንድ ከ84 ማይክሮ ሰከንድ በመግባት በአንደኝነት ቀጣዩን ዙር ተቀላቅላለች። በምድብ ሁለት የተወዳደረችው ድርቤ ወልተጂ 3 ደቂቃ ከ59 ሰከንድ ከ73 ማይክሮ ሰከንድ በመግባት አንደኛ ደረጃን ይዛ በማጠናቀቅ ወደ ቀጣዩ ዙር አልፋለች። ሁለቱ ኢትዮጵያውያን አትሌቶች ወደ ቀጣዩ ዙር ቢያልፉም በምድብ 3 የተሳተፈችው ብርቄ ኃይሎም 4 ደቂቃ ከ07 ሰከንድ ከ15 ማይክሮ ሰከንድ በመግባት 11ኛ ደረጃን ይዛ ማጠናቀቋን ተከትሎ ወደ ቀጣዩ ዙር ማለፍ ሳትችል ቀርታለች። የግማሽ ፍጻሜው ውድድር ሐሙስ ምሽት 2 ሰዓት ከ45 ሲደረግ እነዚህ አትሌቶች ወደ ፍጻሜ የሚያልፉ ከሆነ አሁንም ኢትዮጵያውያን ከዚህ ውድድር ሜዳሊያ ማግኘትን ይጠብቃሉ። ከጥቂት ደቂቃዎች በፊት የተደረገው የ3000 ሜትር የመሰናክል ውድድር በብዙ ኢትዮጵያውያን ዘንድ በጉጉት የተጠበቀ ነበር። ሲምቦ አለማየሁና ሎሚ ሙለታ ኢትዮጵያውያንን መወከላቸውን ተከትሎ በዚህ የ3000 ሜትር የመሰናክል ውድድር የሜዳሊያ ዝርዝር ውስጥ ይገባሉ ተብሎ ቢጠበቅም ነገር ግን ውድድሩ ላይ ውጤት ማምጣት አልተቻለም። ባህሬናዊቷ ዊንፍሬድ ያቪ በውድድሩ ላይ አንደኛ ደረጃን ይዛ ስታጠናቅቅ 8 ደቂቃ ከ52 ሰከንድ ከ76 ማይክሮ ሰከንድ በመግባት የኦሎምፒክ ሪከርድንም ጭምር በመስበር የውድድሩ አሸናፊ መሆን ችላለች። ያቪ ውድድሩ ከተጠናቀቀ በኋላ እንደ ሕፃን ልጅ ስትቦርቅ፣ ድምጿንም እያሰማች ስትጮህና ስትዘልም ነበር ያመሸችው። በዚህ ውድድር ላይ ኡጋንዳዊቷ ፔሩዝ ቼሟቲ 8 ደቂቃ ከ53 ሰከንድ ከ34 ማይክሮ ሰከንድ በመግባት አዲስ ሪከርድን ስታስመዘግብ ለኡጋንዳውያኑ ሌላ ሜዳሊያን ማስመዝገብ ችላለች። ኬንያም በዚህ ውድድር ላይ የነሐስ ሜዳሊያን አግኝታለች። ፌስ ቺፕሮቲች በውድድሩ ላይ 8 ደቂቃ ከ55 ሰከንድ ከ15 ማይክሮ ሰከንድ በመግባት ሶስተኛ ደረጃን ይዛ ስታጠናቅቅ በግሏም ጥሩ ሰዓትን አስመዝግባለች። ኢትዮጵያዊቷ ሲምቦ አለማየሁ አስደናቂ ብቃትን በውድድሩ ላይ ብታሳይም 9 ደቂቃ ከ00 ሰከንድ ከ83 ማይክሮ ሰከንድ በመግባት አምስተኛ ደረጃን ይዛ አጠናቃለች። በተለይም በዚህ ውድድር ላይ የመሰናክል መዝለያው ቦታ ላይ ሲደረስ ያለው አስቸጋሪ ውጣ ውረድ ለአትሌት ሲምቦ አለማየሁ ፍጥነቷን የገታባትና የሜዳሊያ ዝርዝር ውስጥ እንዳትገባ ያደረጋት አስቸጋሪው ጉዳይ ነበር። ምናልባትም የአሰለጣጠን ሂደቱ ላይ ክፍተት እንዳለበት ያመላከተም ጉዳይ ሆኗል። ሌላኛው ኢትዮጵያዊት ሎሚ ሙለታ ስምንተኛ ደረጃን ይዛ ስታጠናቅቅ 9 ደቂቃ ከ06 ሰከንድ ከ07 ማይክሮ ሰከንድ የገባችበት ሰዓት የግሏን ጥሩ ሰዓት ያስመዘገበችበትም ሆኖ አልፏል። ኢትዮጵያውያኑ በኦሎምፒክ መድረክ እያስመዘገቡ ያሉት ውድድር ለብዙሃኑ እየተዋጠላቸው አይደለም። ነገር ግን ይህ ከለንደን ኦሎምፒክ በተለይም ደግሞ ከሪዮ ኦሎምፒክ በኋላ በደንብ በተግባራዊነት ሲፈጸም ያየነው ውጤት ሆኖ መመልከት ለብዙዎቻችን አዲስ አይደለም። ከ3 ዓመት በፊት በተደረገው የቶኪዮ ኦሎምፒክ አንድ የወርቅ ሜዳሊያ ብቻ አግኝታ ኢትዮጵያ ስትመለስ የወርቅ ሜዳሊያው አሸናፊም የነበረው አትሌት ሰለሞን ባረጋ ነበር። በዘንድሮም ውድድር እስካሁን ባሉት አጠቃላይ የአትሌቲክስ ውድድሮች ኢትዮጵያውያኑ ያሳኩት የሜዳሊያ መጠን ሁለት ብቻ ነው። በ10,000 ሜትር የወንዶች የፍጻሜ ውድድር በሪሁ አረጋዊ ሁለተኛ ደረጃ በመውጣት የብር ሜዳሊያን ሲያሸንፍ፣ በ800 ሜትር የሴቶች የፍጻሜ ውድድር ጽጌ ዱጉማ ያገኘችው የብር ሜዳሊያ ለኢትዮጵያ የተገኘው ሌላኛው የብር ሜዳሊያ ሆኖ ተመዝግቧል። እንደነ ኬንያ፣ ደቡብ አፍሪካ ያሉ አፍሪካዊ ሀገራት በዚህ ኦሊምፒክ ላይ አስደናቂ ጊዜን ሲያሳልፉ በርካታ ሜዳሊያዎችንም እየሰበሰቡ ይገኛሉ። እኛስ ከእነዚህ ሀገራት ምን ትምህርት እየወሰድን ነው? ለኢትዮጵያ አትሌቲክስ ውድድር ትልቅ ጥያቄ ምልክት የሚፈጥር ጉዳይ ሆኗል። የአትሌቶች የምርጫ ጉዳይ ብዙሃኑን የሚያነጋግርና ብዙ አትሌቶችም ቅሬታ እያቀረቡበት ያለው ጉዳይ መሆኑ የአደባባይ ምስጢር ከሆነ ቆይቷል። ኢትዮ ኪኮፍ እንደዘገበው አትሌት ፍሬወይኒ ኃይሉ በፓሪሱ የ2024 ኦሊምፒክ ውድድር አለመሳተፏ አትሌቷን ለከባድ ሐዘን እንደዳረጋትም ተገልጿል። አትሌቷ በቅርቡ በዓመት ውስጥ በ1500 እና በ5000 ሜትር ከሌሎች አትሌቶች የተሻለ ውጤት እንዳላት በመግለጽ ለኦሊምፒክ ባለመመረጧ ቅሬታ አቅርባ እንደነበርም አይዘነጋም። በሁሉም ርቀቶች እንደማትሳተፍ እውን በመሆኑ ወደ አገር ቤት በመመለስ ላይ መሆኗ ሲገለጽ የኢትዮጵያ ሕዝብ ይህን ጉዳይ ይፍረደው ማለቷንም ኢትዮ ኪኮፍ አስነብቧል። ከአትሌት ፍሬወይኒ ኃይሉ በተጨማሪም አትሌት እጅጋየሁ ታዬና አትሌት ኤርሚያስም ወደ ሀገራቸው ላይ በመመለስ መሆናቸውም ተገልጿል። በዚህ መንገድ የኢትዮጵያ አትሌቲክስ አሁንም እየቀጠለ ይገኛል። የአትሌቲክሱ ህመም ከዓመት ዓመት መጥፎ ውጤትን እያስመዘገበ እየተባባሰበትም ቀጥሏል። እንደዚህ ያሉ ችግሮችን አደባብሶ ከማለፍ ይልቅ ካልደፈረሰ አይጠራም እንዲሉ ሁሉንም ነገር በግልጽነት ማውራትና እንዲሁም የተሻለ መፍትሄ ሀሳብ ማቅረብ ያስፈልጋል። አሊያም ግን በስልጣን ሽኩቻ የአትሌቲክስ ውጤታችን እየተበላሸ ከዚህም ወደ ከፋ ውጤት መምዘግዘጋችን አይቀሬ ስለመሆኑ በእርግጠኝነት መናገር ይቻላል። የዛሬው አልተሳካም። ነገም የኢትዮጵያውያኑ የአትሌቲክስ ውድድር ቀጥሎ የሚውል ይሆናል። ነገ ጠዋት የ5000 ሜትር የወንዶች የማጣሪያ ውድድር ሲደረግ በዚህ ውድድር ላይ ወደ ፍጻሜ ማለፍ ኢትዮጵያውያኑን ወደ ሜዳሊያ ዝርዝር ሊወስድ ከሚችሉ ውድድሮች መካከል አንዱም እንደሆነ ተጠብቋል። የ1500 ሜትር የሴቶች የግማሽ ፍጻሜ ውድድርም ነገ በጉጉት ይጠበቃል። በተለይም ጉዳፍ ጸጋይና ድርቤ ወልተጂ ወደ ፍጻሜው የሚሻገሩ ከሆነ ሌላ ተስፋ አሁንም ኢትዮጵያውያኑ በአትሌቲክስ የኦሎምፒክ መንደሩ የሚቀጥሉ ይሆናል። ሌላኛው በነገው ዕለት ከሚጠበቁ ውድድሮች መካከል የ3000 ሜትር የወንዶች የፍጻሜ ውድድር ይሆናል። ሶስቱንም አትሌቶቿን ወደ ፍጻሜው ያሳለፈችው ኢትዮጵያ በ3000 ሜትር የወንዶች የመሰናክል የፍጻሜ ውድድር ምናልባትም የሜዳሊያ ዝርዝር ውስጥ አትሌቶቿ እንዲገቡ ትጠብቃለች። ለሜቻ ግርማ፣ ጌትነት ዋለና ሳሙኤል ፍሬው በነገው ዕለት ኢትዮጵያን የሚወክሉ አትሌቶች ይሆናሉ። ነገስ ኢትዮጵያን አትሌቶቻችን ምን ያሳዩን ይሆን? አራዳ ሜዳ እነዚህን ውጤቶች የተከታተለ በዩቲዩብ ገጹ ለእናንተ የሚያደርስ ይሆናል። 33ኛው ኦሎምፒያድ በፓሪስ አሁንም ቀጥሎ እየተደረገ ይገኛል። የዓላማ ጽናትና ብርቱ ፉክክር በሚጠይቀው የአትሌቲክስ ውድድር ግን አትሌቶቻችን አሁንም ያላቸውን ከመስጠት ወደ ኋላ እንዳላሉ በእርግጠኝነት መናገር ይቻላል። ለአትሌቶቻችን መልካም እድል እንመኛለን። ነገም ደግሞ ቸር ወሬ ያሰማን።